የሀያላን ሀገራት በተለይም የዩናይትድ ስቴትስ በሌላ ሀገር የውስጥ ጉዳይ ጣልቃ የመግባት ፍላጎት በከፍተኛ ሁኔታ የጨመረው ከሁለተኛው የዓለም ጦርነት በኋላ እንደሆነ ይነገራል። ይህ የምዕራብ መንግስታት ጣልቃ ገብነት ፍላጎት በኢትዮጵያም የረጅም ጊዜ ታሪክ እንዳለው ነው የሚነገረው። የምዕራባውያን መንግስታት ጣልቃ ገብነት በተቀረው ዓለም በተለይም በኢትዮጵያ በተለያዩ ዘርፎችና ጊዜያት ምን ይመስላል በሚል በአዲስ አበባ ዩኒቨርሲቲ ውይይት ተካሂዷል። የምዕራቡ ዓለም በተለይም ዩናይትድ ስቴትስ በሀገራት የውስጥ ጉዳይ ጣልቃ የሚገቡት በአንድ ሉዓላዊ ሀገር የውስጥ ጉዳይ ጣልቃ መግባት የሚከለክሉ ዓለም አቀፍ ሕጎችን በመጣስና ሕጎቹን አጣሞ በማቅረብ ነው ሲሉ በዩኒቨርሲቲው የሕግና አስተዳደር ጥናት ኮሌጅ ዲኑ ተባባሪ ፕሮፌሰር ጌታቸው አሰፋ ተናግረዋል። የሽብር ቡድኑ ህወሓት የጀመረውን ጦርነት ተከትሎ የኢትዮጵያ መንግስት እየወሰደ ያለውን እርምጃ የምዕራቡ ዓለም በተለይም የአሜሪካ ባለስልጣናት ከእውነታው በተቃራኒና ኢትዮጵያን ባንኳሰሰ መልኩ ነው እያቀረቡ ያሉትም ብለዋል።
At present, in relation to the law enforcement operations against the TPLF, we know that Ethiopia faced and continues to face different kinds of reactions from some corners. And already sanctions have been imposed on Ethiopia unilaterally by the UN.
ህወሓት ላይ እየተወሰደ ያለውን ህግ የማስከበር ዘመቻ ተከትሎ ከተለያየ አቅጣጫ በኢትዮጵያ ላይ ጫና እየተደረገ ነው። ለአብነት ያህል አሜሪካ በኢትዮጵያ ላይ የአንድ ወገን ማዕቀብ ጥላለች።
I think we quickly delving into a matter that is clearly within the internal affairs of Ethiopia, patently ongoing atrocities, widespread and systematic
የአሜሪካ የተመድ አምባሳደር፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንና የዩኤስአይዲ ኃላፊዋ ወይዘሮ ሳማንታ ፓወር በይፋ የተመድን በሉዓላዊ ሀገር የውስጥ ጉዳይ ጣልቃ የመግባት ህግን በመጣስ የተለያዩ አሻሚና ያልተገቡ መግለጫዎችን በይፋ ሲያወጡ ነበር።
So these statements could be related to the elements that we listed as recognized by the UN General Assembly as acts of intervention.
ኢትዮጵያ ከአንድም ብዙ ጊዜ የምዕራብ መንግስታት ጣልቃ ለመግባት ቢሞክሩባትም አልተንበረከከችም ያሉት ደግሞ በዩኒቨርሲቲው የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ፕሮፌሰር ካሳሁን ብርሃኑ ናቸው። እንዲህ አይነቱን የምዕራብ መንግስታት ጫና ለመቋቋምም አፍሪካውያን በአንድነት መቆም አለባቸው ሲሉም ተናግረዋል።
Ethiopia has responded and shown a firm stand that it will not bend to the whims and the wills of interventionists from wherever they are.
ኢትዮጵያ ጣልቃ ለመግባት ለሚፈልጉ አካላት እንደማትበገር ከአንድም ብዙ ጊዜ አሳይታለች። ይህ እንደሚቀጥልም እርግጠኛ ነኝ።
I am sure it will continue to do so.
አሁን ላይ የተጀመረው የበቃ ዘመቻም ተሸፍኖ የነበረውን የፓንአፍሪካኒዝም ንቅናቄ እንደገና እንዲነሳ አድርጓል።
Now, as you are aware,
አፍሪካውያንም የውጭ ጣልቃ ገብነትን ለመመከት በአንድነት መቆም ይኖርባቸዋል።
reaction to this stance has led to a kind of no more movement, is galvanizing Pan-Africanism that was relegated to the background at one point in time.
መሰረታቸው በአሜሪካ የሆኑ ዓለም አቀፍ የመገናኛ ብዙኃን አውታሮች የአሜሪካንን የውጭ ጉዳይ ፖሊሲ እንዲያስፈጽሙ ተደርገው ነው የተቀረጹት ያሉት ደግሞ ሌላኛው የውይይት መድረኩ ጥናት አቅራቢና በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ቤት መምህሩ ዶክተር አብዲሳ ዘርአይ ናቸው።
የምዕራብ ሚዲያ already የ political system ውስጥ stakeholders ናቸው። የ liberal capitalist democracy ቅቡልነት ያለው፣ በማህበረሰቡ ሰፊ ቅቡልነት ያለው የፖለቲካ economic system ስለሆነ በዛ የበቀለ ሚዲያ ነው። ስለዚህ መንግስቶቻቸው debate አድርገው foreign policy ከቀረጹ በኋላ ይህንን system sustain የሚያደርግ ነገር ነው ዲዛይን የሚያደርጉት። ስለዚህ እነዚህ ሚዲያዎችም ራሳቸው stake እዛው ስላለ ይህን foreign policy issue ዎችን ይዞ አብሮ እሱን promote ለማድረግ የሚሄዱበት ጉዳይ ነው። ከዚህ የተነሳ እኛ ማንፈልጋቸው ነገሮች ጫናዎች ሊደርሱ ይችላል።
የምዕራባውያንን ጣልቃ ገብነት ለመቋቋም ኢትዮጵያውያን በአንድነት መቆምና ሐሰተኛ መረጃዎችን በመከላከል ረገድ ከፍተኛ ስራ መስራት እንዳለባቸውም ነው በውይይቱ ላይ የተነሳው።